መች ትመጣለህ? ሸገር ስጦታ አለ ትላለች። ኮስሞቲክስ እንኳን ለማስተዋወቅ አሁን የወንድ የሆነ ነገር ሰጣኝ። ከዛ እዛ ቪዲዮ ስራ ልትለኝ እኮ ነው። ቤቲዳ አላማሽ የተመታ ይሁን። ሌላ ምንም ምለው ነገር የለም። እቅድሽን አፈረስኩት። ላኪልኝ፣ እዚህ እያለሁ ላኪ፣ እዚህ አርባ ምንጭ እያለሁ። ያ ከባድ ነው። ፈረሰ። እስቲ የቤቲና ሀሳብ ፈረሰ comment ላይ ፈረሰ ብቻ ብላችሁ ጻፉ። ፈረሰ። እኔ እጅን ጭኛለሁ። ፈረሰ በሉ። ስጦታ አለ ብላ ከዛ እንትን ልታሰራኝ እኮ ነው፣ ማስታወቂያ ልታሰራኝ ነው። ፈረሰ በሉ እስቲ። Yeah በቃ ፈረሰ። አንዱ ተሳስቶ ፈረጎ ብሎ ጽፏል እዚህ ጋር። እረፍ። አሁን ፈረጎ ላይ አይደለም ያለ ነው። ተሳስቶ ፈረጎ ብሎ ጽፏል እዚህ ጋር። ተው። አማን ኦርቶዶክስ ብትሆን በጣም ነው የሚያምርብክ። ተው፣ እኔ እንደዚህ አትበሉ። እኔ አጉል ሌላ የሚያስቅ ነገር እንዳወራ ነው የምታደርጉኝ። ምንም አይቀርብኝም ኦርቶዶክስ ስላልሆንኩ። እዚህ ስለሆንኩ የጎደለብኝ ነገር የለም። Okay፣ እዚህ ስለሆንኩ ከድነት አልጎደልኩም። እዚህ ስለሆንክ ከክርስቶስ አካል አልጎደልኩም። እና እኔ ኦርቶዶክስ ሆኖ ምንድን ነው ምን ጎደለብኝ? እኔ ምንም የጎደለብኝ I love evangelicalism። እንደውም ከዚህ በፊት በሆነ አሪፍ ምሳሌ ነግሬያችኋለሁ አይደል? አሪፍ ምሳሌ ነግሬያችኋለሁ። ምን ብዬ? ወንጌላዊነት አንዲት ቆንጅዬ ሴት ማለት ነው፣ ከእሷ ጋር ልኖር፣ የምሬ ነው የምላችሁ። በዚህ ልክ I'm in love with the evangelical theology። ጥልቀቱ በጣም ነው ደስ የሚለኝ። Okay፣ በጣም ነው ደስ የሚለኝ። ይህ interpretive tradition ኑ በጣም ነው ደስ የሚለኝ እና የሆነች በቃ ቆንጅዬ ኮረዳ መልከ መልካም ሴት እና ማና ስትባል ወንጌላዊነት ናት። ማናት? ፕሮቴስታንት ናት። ያንን tradition ኑን በሙሉ ይዛለች። Okay፣ ከዛስ የፈጠነ 46 ሽማግሌ፣ የፈጠነ 120 በሬ፣ የፈጠነ አሉ። Okay፣ እና ኤፌሶን መጣሽ አለሽ። የፈጠነ 46 ሽማግሌ፣ 120 በሬ፣ የፈጠነ ቀኑን መቁረጥ። Okay፣ የቱ የምትባል ሴትዮ ደግሞ ምንድን ነው የምታወሪው? ልቦልካ ስል ኔትወርኩ ደግሞ እዚህ ጋር ይሽከረከራል። ከቅንነት ሊሆን ይችላል። እሺ በቃ mute ብቻ ላድርግሽ። እኔ ያለው ወንጌላዊ ነኝ። ጌታ like መደረግ ያለ pin አድርጉልኝ ይችኛዋን፣ ኢየሱስ ሆይ ቶሎ ና የሚለው በጣም ያበደ comment ነው። እንዴት ነው pin ማድረግ የሚቻለው? Mark viewer ላይ ላርጋት መሰለኝ። እኔ ወንጌላዊ ነኝ እያለች ነው። የፈጠነ 46 አሁን ሰው ጠብቂ። ወደዷል። Color አድርጎ አይ በጥቁር ይሁን ጎፈሬ እያበጣ ሪና ሪና አንቺ አውድ 40 ስንት ነበር ያልኩት ቅድም?
ሽማግሌዎችን ስንት ነበር? 40 ስንት ነበር ያልኩት? 46 ነው ያልኩት። ሪና ጻፊልኝ፣ አንቺ ጻፊልኝ። እሺ ስንት ነበሩ ሽማግሌዎች ያልኩት? 46፣ 46 አይደለ? Yeah, 46። ሪና ዝም ብለሽ 102 ሽማግሌ ጠብቂ። አንቺ 102 አሮጊቶችንም ጣል ጣል እናደርጋለን። 100 ብዙ ስለሆነ ማለት ነው። የፈጠነ እሺ። አማን አስረዳኝ እስኪ። ሁሉም ፕሮቴስታንት በስላሴ ያምናል? ያ ፕሮቴስታንት ሆኖ በስላሴ ማያምን የለም። ፕሮቴስታንት ሆኖ በስላሴ አናምንም ብሎ ፊን ፊን ያሉትን አባረናል። ምን ይባላሉ? Oneness Pentecostal ይባላሉ፣ ወይም Only Jesus ይባላሉ። በ1914 በፈረንጆቹ Only Jesus የሚባሉ ማለት ነው። በስላሴ አናምንም፣ አብ ወልድ መንፈስ ቅዱስ ራሱ ኢየሱስ ነው። ጥምቀት በኢየሱስ ስም ነው መደረግ ያለበት። ስላሴ የሚባል ነገር የለም፣ ጣዖት ነው ምናምን ሲሉ ነው አዎ ውጡልን፣ እኛ በስላሴ እናምናለን። Historical የሆነው ፕሮቴስታንት tradition ም በስላሴ የሚያምን ነው እና ከኛም ሳይሆን denomination ኑ exactly ደግሞ ይሄ እንትን ከሚባለው denomination ውስጥ ነው የወጡት። Assemblies of God፣ Assemblies of God የሚባል Pentecostal church አለ እና Assemblies of God Pentecostal church ነው። እዛ Pentecostal church ውስጥ እነዚህ ቡድኖች ተነሱ። ከዛ በኋላ Assemblies of God Trinitarian Pentecostal ተብሎ ቀጠሉ። በዛ በኩል ደግሞ ራሳቸውን ችሎ የወጡቱ non Trinitarian በስላሴ የማያምኑ ፔንቴኮስታሎች ብሎ በዛ በኩል ወጡ ማለት ነው። Yeah. Okay. ኤም እንመለሳለን በቅርቡ እናስተምራለን። ትምህርት ላይ ነው በደንብ focus የምናደርገው። እኔ ቤት ሲከፈት በቃ ደብተርና እስክሪብቶ ወይም record እያረክ ምናምን ነው መምጣት ያለበት፣ ቁጭ ብለህ እንድትማር ማለት ነው። Comment section ይዘጋል። ከዛ ላይ ትምህርት ይኖራል፣ ትምህርት ይኖራል። ሰሌዳ ነበረኝ እዛው አዲስ አበባ አስቀምጫለሁ ሰው ጋርና ምናልባት እዚህ የሚኖር ከሆነ ፈልጋለሁ። So በስርዓቱ lecture ኦች ምናምን ይኖራሉ፣ እንድትጽፉ፣ እንድታነቡ፣ እንድትይዙት ምናምን። ስለዚህ እያንዳንዱ sub topic ላይ የምናወራ ይሆናል ማለት ነው። እያንዳንዱ sub topic ላይ ምናልባት በሳምንት 3 ቀን ምናምን አስባለሁ እንደዛ እና topic ኦቹ አንዱ Bible study ይሆናል የማስበው፣ አንዱ lecture time ይኖረናል። እውቀት ብቻ ሆኖ እንዳያደርቀን ማለት ነው። እውቀት ብቻ ሆኖ እንዳያደርቀን devotional የሆኑ ነገሮች ቢኖሩ ብዬ አስቤያለሁ። የምናመልክበት፣ ምንዘምርበት፣ ሌሎች ጸጋ ያላቸው ልጆች መጥቶ share ያርጉን እስቲ። የሚዘምሩ ይዘምሩ፣ የሚመክሩ ይምከሩ አይደለ? እና እየመጡ እንዲያወሩ ነገሮችን አስባለሁ። እስቲ እስካሁን ያሰብኩት እንደዚህ ነው። ከዛ ውጭ የሆነው ነገር እንግዲህ እግዚአብሔር ያውቃል። Yeah buddy አለ ሮኒ ኮልማን። Yeah, ነፃ ውይይት ጊዜ አይኖርም። አዎ እኮ ከእንትን በኋላ ከ lecture በኋላ ምናምን ውይይቶች ይኖራሉ ብዬ አስባለሁ። ግን ሁሉም ዞሮ ዞሮ ምናልባት ከ2 ሰዓት ያልበለጠ አይነት ነገር ቢሆን ደስተኛ ነኝ። ምክንያቱም እዚህ ጋር በጨዋታ ብቻ ራሱ አንድ ሰዓት ያህል አሁን ተቀምጠናል እና ጥያቄና መልስማ ግድ ይላል እንዴ። እኔ የምታወቀው በዛ አይደለ እንዴ? ኑ ጠይቁ ምናምን እያልኩ እንዴ የምገባው እሱ ከሌለ ምን እየጠየቁ ነውና መግባት ትችላለህ ወይ የሚል ጥያቄ ያቀረቡ ሰዎች አሉ። I think ከዚህ ጋር ዝም ብዬ random ሀሳቦችን ከማወራ አሉ ሙስሊሞች በውስጥ እየጠበቁኝ አሉ WhatsApp ላይ፣ እነሱ ጥሩ ይመስለኛል። አሪፍ ነው አይደለ? Yeah. መልካም መልካም። Anyways የሰራሁትን ቪዲዮ አሁን post የገባሁትን ቪዲዮ ግቡና ይኸው ተረት ተረት ዝም ብላችሁ ስሙ እስቲ፣ የሆነ ቀናችሁን ምናምን አሳምሩበት። የሚያስቅ የሚያስቅ እንትን አለና yeah, ግቡና ቪዲዮ አሁን።